እናማ ውድ ቤተሰብ ሰላም፣ ዛሬ የመጣሁላችሁ ቃልን ደግሞ አያልቅበት ማለት ነው። አያልቅበት ቃል ቤት ሄዶ አብረን ካልተኛን እንዴ እሷ በስነ ስርዓት ፍራሽ አንጥፋ አስተካክላ እዚህ ጋር እንዳትደርስብኝ መጋረጃው ደግሞ እኔና አንተ ጋር በምንም ታምር አይገናኝም እዘጋዋለሁ ብላ ዘግታ ምን ብላ እሱ ደግሞ የቃ የዛሬ ብቻ የአንድ ቀን ብቻ አብረን እንደር እያለ ስቃይዋ አሳይቶ ጎረቤት እጠራለሁ አለው ብላ እንግዲህ እስቲ የቃልን መልስ ምን ነበር አብረን እናያለን ማለት ነው። ብሩኬ ደግሞ ዛሬ ሁለት ከሁለት ከሴቶች አሸሼ ገዳይ የሚሉ ሰዎች ነው ይዤላችሁ የመጣሁት። ብሩኬም ደግሞ ዛሬ ከሴት ጋር አየሁት ብላ ሀይሚ ደግሞ አበደች ማለት ነው። አበደች አበደች ማለት ነው። ስለዚህ የሀይሚና የብሩኬ መልስ ምን ነበር አብረን እናያለን። ተከታተሉን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ኢማን family እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ ውዶቼ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ጤንነታችሁ እንዴት ሰነበተ? ሰላም ናችሁ? ደግዬ ነኝ እኔ ደግዬ ነኝ አልሐምዱሊላህ ደህና ነኝ እላችኋለሁ። ኢንሻአላህ ሁላችሁም ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያርግልን። ሀገራችንን ሰላም አማን አንድነት አላህ ያምጣልን። ከመጥፎ ነገር ሁሉ ሀገራችን ሰላም አላህ ያርግልን። ያለንበትም እንዲሁ አላህ ይጠብቅልን እያልኩ ዛሬ እኔ ማነኝ? ስለዚህ like፣ share፣ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ comment አስቀምጦ መልሳለሁ ሁሌም እንደምለው ማለት ነው ኢንሻአላህ። ስለዚህ ዛሬ ደግሞ ሁለት ከሴቶች ጋር የተያያዙ ይዤላችሁ መጥቻለሁ ቃልን። ስለዚህ ቃል አያልቅበትም ቃል ቤት ሄዶ በስነ ስርዓት በልቶ ጠጥቶ ዛሬ ደግሞ የደስታችን ቀን ነው ምናምን ብሎ ምክንያት ደግሞ በዛ ሰዓት የደስታችን ቀን ነው ያለ ምንድነው ቃል ለምን መሰላችሁ? አያልቅበትም ተጣልተው ነበራ ባለፈው ተጣልተው ነበር። ከዛ በኋላ ደግሞ በመካከላቸው ያን ሽማግሌ ገብቶ ምናምን ምናምን አስታርቆ ከዛ በኋላ ደግሞ አለም የሆነ surprise አድርጋቸው በልተው ጠጥተው surprise ሰጥተቻቸው አኪድ ያኔ መቼም ከበሉ ከጠጡ በኋላ በእነሱ ያኔ መቀማመስ ይጠጣላ እንደዛ ነገር ነው መሰለኝ። ሞቅ ብሎት ነው መሰለኝ አያልቅበትም። ከዛ በኋላ በቀኔ መሽተዋል ወደ ቤት አልሄድም ዛሬ አንቺ ጋር ነው የማድረው ብሎ መጥቶ ከዛ በኋላ ዛሬ በቃ አልወጣም አለ። በቃ ዛሬ የደስታችን ቀን ነው አብረን ፏ ዘና ማለት አለብን እያለ ቃልን በሳቄ ነው ልክ በጣም የሚያሳቀኝ ማለት ነው። ሳይ ቃልን ደግሞ በቃ እሷ ደግሞ እሺ ምክንያቱም ደግሞ እንዲህ እንደዚህ አይነት አንተና እኔ አብረን ማደር አንችልም። ያው ልክ ናት ቃልን አንድ ሰው ደግሞ እንኳን ደግሞ ወንድና ሴት አንድ ላይ ከሆነ ሶስተኛ ምን አለ ሴጣን አለ ይባላል። ስለዚህ ደግሞ እሷም ደግሞ ልክ ነበረች። እኔና አንተ ፍቅረኛሞች ብንሆንም አሁን ደግሞ አብረን ማደር አንችልም፣ አይሆንም፣ ሽማግሌ ሳትልክ ምናምን ብለው ከስንት ጭቅጭቅ በኋላ ደግሞ ያኔ በቃ እሺ ቤት የእግዚአብሔር ነው ወይ ምናምን ብላ ፍራሽ ፈርሻ በስነ ስርዓት አስተኝታ እና ማለት ነው አስተኝታ ከዛ በጣም እኔ እናንተ መጋረጃ ምንም ታምር መገናኘት የለበትም ብላ ዘግታ ከዛ በኋላ ቃልን አያልቅበትን ደግሞ ተነስቶ በቃ ዛሬ ብቻ ናት የዛሬ ብቻ እንደሰት ምናምን በቃ ከአንቺ ካልተኛሁ ብሎ ከዛ ቃልን ስመልስ ምን ነበር የቃል መልስ? ወይ ቤቴ ይወጣልኝ ለቀህ ወይ ደግሞ ጎረቤት እሰበስባለሁ ብሎ መቼም ሴት መጮህ ነው። ምስኪን የኛ አቅም አያችሁ። በቃ አንድ ግን ሁሉም ሴቶች አንድ አይደለም። አሁን አንዳንድ ሴቶች ልክ እንደ ወንድ ጀግና አሉ። ምንም ነገር የሚመጣ የማይበግራቸው ማለት ግን ቃልም እኮ በዚህ አይነት እኮ ሀይለኛ ናት፣ ጎበዝ ናት። እውነት ወላሂ ሀይለኛ ናት ማለት ጎበዝ ናት። በቃ confidence ምናምን ምናምን በጣም ደስ የሚለው ማለት ነው። ስለዚህ ያላትን ነገር ደግሞ ሰው ጎረቤት እጠራለሁ ነው።
እንደዚህ ነገር አያችሁ፣ ያኔ ሴቶች እኮ ምስኪን የሆነ ነገር ሲፈጠር ወይ ደግሞ እንጮኻለን ወይ ደግሞ ያኔ ጎረቤት እንጠራለን ነው የምንለዋ። ቃልም ደግሞ መልሷ ይሄ ነበር። ከዛ በኋላ ደግሞ እሱ ኧረ በቃ ሰው ከምትጮሂባ በቃ እስቲ ዛሬ እንረጋጋ ብሎ ቃልን ያኔ አያልቅበትም። ግን ስማቸው እንዴት ነው? አያልቅበት ቃል አንድ ሆና እና የሁለታቸውም አንድ ሆነ ማለት ነው። ስለዚህ በቃ ምን ይሁን ምን ይሁን ያኔ ከዛ መጨረሻ አካባቢ አይታወቅም ማለት ነው። እንዴት እንደሆነ ቃል ራሷን እንጠይቃታለን። ቆይ የቃልን መልስ ጠብቁ። ያኔ እነግራችኋለሁ ማለት ነው ኢንሻአላህ። ስለዚህ ደግሞ ብሩኬስ ምን ሆነ አትሉም? ብሩኬስ ምን ሆነ? ብሩኬ ደግሞ ከሴት ጋር ተገኘ ብላ ሀይሚ ደግሞ አበደች ማለት ነው። ኧረ ሀይሚ እኮ ትወደዋለች። አያችሁ ሀይሚ እንደምትወደው አሁን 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 አወቅን ማለት ነገር ትወደዋለች። ሰው ሁሌም ትላለች እወደዋለሁ አለች። ግን ማንኛውም ሰው ስብሃን አላህ ማንኛውም እናንተ በወንድምነት የምትወዱት ሰው ላሱ በቃ የሆነ ከሴት ጋር አየሁት ከሴት ጋር እንዲህ ሆነ ወይ ከአንድ ሰው እንደዚህ ሆነ ደስ አይለንም። ለምንድነው? በፍጹም በፍጹም ምንም ምንም ደስ አይለንም ማለት ነው። ስለዚህ ምክር ደግሞ ሀይሚም ደግሞ አጋጣሚ ብሩኬ ተኝታ ነበር። ብሩኬ ከሴት ጋር አየነው ሲሏት በጣም ደንግጣ አይኗ ያሸች ነው እንደውም የተነሳች ማለት ነው። ተነስታ ስትሄድ የለችም ልጅቷ። እሱ ተኝተዋል። ምንም ያየው ነገር የለም፣ የሰማው ነገር የለም፣ ተኝተዋል። ከዛ በኋላ ልጅቷ ደበካት ብላ ፍለግ ሀይሚ ማለት ነው። አንዴ ጓዳ፣ አንዴ አልጋ ስራ፣ አንዴ ምናምን ስትፈልግ ምናምን በቃ ፈለገች ፈለገች ማለት ነው። የለችም። እና ሀይሚ አያችሁ ሴቶች ምን ያክል ቅናት እንዳለብን። ብሩኬ ያኔ ትወደዋለች ነገር እሱም በደንብ ነው የሚወዳት። ግን ማለት እስከዛሬ brother እና ያን brother sister ነው በመባል ነው የሚታወቁ ሁለታቸውም። ግን በጣም ምርጥ ጥንዶች ናቸው ማለት ነው። አየሽ አሁን ወጣባቸው። ያኛው ጓደኛቸው ራሱ አውቆ ነው ምስጢር ለማውጣጣት ብሎ ነው ይሄ ነገር ያደረገው ማለት ነው። እና በቃ ቀንታ ማለት ነው። በቃ አስቡ እስቲ ከእንቅልፏ ራሱ እንዴት እንደሚያደርግ የተነሳች ማለት ነው። እና ተናዳ የበረረች ቤቱ ስትሄድ ያኔ ስለዚህ ብሩኬ ትወድካለች ሀይሚ ጠበቅ ያዝ ማለት ነው። ዛሬ ግን እርግጠኛ ነኝ መልሶ ያኔ እሱን ብሩኬም ስለተኛ ያውቀዋል ያየዋል ማለት ነው። ቪዲዮን ሲያይ ሀይሚ እንደምትወደው በእርግጠኝነት ያውቃል ማለት ነው። እና ብሩኬ ያን ከሴት ጋር አልነበረም ጓደኛው አውቆ prank ለማድረግ እንግዲህ ሁለታቸው prank አድርገዋቸው ዘነበሉ ይላቸዋል። ወይኔ ጉድ ይፈላ። ያሳሳቁ ሰውን መግደል ማለት እኮ ነው። ይህ ያሳሳቁ ሰውን ሙልጭ አድርጎ በቃ መጠለዝ ማለት ነው። ያሳሳቀ እሱ ደግሞ የዛ ያጣላቸው ደግሞ እንዴት ሁለቱም የሚዋደዱ ሰዎች እንዴት ነው ከወንድ ከሴት ጋር ያገኘኋቸው ብሎ እያጣላቸው ከዛ ዘነበሉ ይላቸዋል። ዘና ማለት ጥሩ ነው። ዘና ማለት ነው ጥሩ ዘና አድርጋቸዋል። አሁን ባለፈ ሀይሚና ሀይሚ የብሩኬ 3 ቀን 2 ቀን ሙሉ prank የ2 ቀን ሙሉ ያደረ prank እስከዛሬ ሀይሚ ከምትሰራቸው ሀይሚ ማለት ታውቃላችሁ ብዙ አይነት prank ኦች ነው የምትሰራ። ግን 2 ቀን 2 ቀን ነው ቁጭ ያለ ማለት ነው። ግን በ2 ቀኑ እንኳን ሶስተኛ ቀን በሶስተኛ ቀኑ ነው ያኔ ስትነግረውም ለምን በሁለተኛ ቀኑ ነግራው ከዛ በኋላ በሶስተኛ ቀኑ ያለቀ prank ማለት ነው። ያክል ተጫወተችበት ብሩኬ ማለት ነው። ግን የሀይሚ prank ታውቃላችሁ ጠንካራ ናቸው። በቃ ሳትተኛ ነው የምታድረው። Prank ምሰረ ቀን በቃ ለስራ ከአንድ እስከ ከብሩኬና እንዳለ ከሙቪ ከተገናኛቸው በኋላ ምን ልስራ ምን ላድርግ በቃ እየጠነሰሰች ነው የምታድረው ማለት ነው። ከዛ ኢንሻአላህ ስለዚህ ብሩኬ ሀይሚ ትወድሃለች። በዚህ አጋጣሚ ማለት ነው ማለት ማንኛውም ሴት እንደምትወድ ያን የሚወድ አንድ ወንድ ከወደደችው ከአንድ ሴት አየሁት ሲባል ያኔ በጣም የሚናደደው እሷ በቃ ለምንድነው እኔ በቃ አንተ ለኔ አትጨነቅ ያለችው እኔ አንተ ስለምወድህ ነው አንተ ስለምጨነቅ ነው አለችው። ግን ከተጨነቅሽለትም ጥሩ ነው። ግድ ነው የሰው መጨናነቅ ግድ ይለናል። ግን ከባድ ነው። የእሱ ያኔ በእንቅልፉ ሄዳችሁ ቀስቅሳችሁ prank ማለት አሁን ባለፈ አላያችሁም እንዴ? እንዴ በሌሊት ሄደው አብረሽና ሩት በሌሊት Prank 10 ሰዓት ከሌሊቱ 10 ሰዓት prank ሲያደርጉ ጉድ ጉድ! ግን ይዋጣላቸዋል እኮ። ከሌሊት ዳጊና ካላስ ዳጊት በእንቅልፋቸው ቀስቅሰው ከሌሊቱ 10 ሰዓት ሰው ተነስቶ prank ማድረግ ማለት አስቡት እና ከባድ ነው። አንዳንዴ prank የሆነ prank ሲባል ጥሩም prank ኦች አሉ፣ መጥፎም prank ኦች አሉ። አስቡት ያክል ሰው ሳይተኝ ሌሊት ድረስ ሳይተኝ እንዴ ነገሩ አንዴ ለመስራትም ብለው ነው ኩሩፍቱ የሄዱ ነበር። እና guys አሁንም ደግሞ ያኔ ይሄም ለምንድነው ያመጣሁት ሀይሚ እንኳን ደግሞ እሷን በተኛችበት ብሩክን በተኛበት የገዛ ጓደኛቸው ሁለታቸውም ዘና ፈታ ላድርግ ብሎ ያኔ በተኙበት ጠዋት በጠዋት ሌሊት እኮ ነው በጠዋት እንደውም የጠዋት ቁርስ እኔ ልጋብዝህ ብላ ነው ሀይሚ ይዛው ነው የወጣች የብሩኬ ማለት ነው። በቃ መቀጣት አለብኝ እኔ አይደለሁም ብላ ይቅርታ ስትጠይቀው ግን እሷም እኮ prank ነው የተደረገች አያችሁ። ግን ያኔ እሱ ስለምትወደው ምንም ወደኋላ ያለች ነገር የለም። ያኔ ይቅርታ ጥፋተኛ እንደሆነች ነገር ነው የሆነች ማለት ነው ሀይሚ ያኔ የብሩኬ ያላትን ፍቅር ነው። ስለዚህ እንኳን ደግሞ የዛሬ ቪዲዮ ይመስላል። ቃልን ደግሞ አያልቅበት ቃል ቤት ሄዶ አልወጣም የዛሬ ብቻ አስደስችኝ እንዴ ሽማግሌ ሳይልክ ምን ሳይልክ አንቺ እንደውም እዛ ማደር ራሱ ነውር ነው። መቼም ከባድ ነው። ማለት ምንም ሰው አንድ ሰው ከሚወደው ሰው ለአንድ ደቂቃ እንኳን አንድ ደቂቃ ሰው የሌለበት ቦታ ቁጭ ብሎ ከባድ ነው ማለት ነው። እንዳያልቅበትም እንደውም ቤቷ ራሱ ሄደ ማደር ራሱ ፍራሹ ራሱ መነጠፍ አልነበረበትም፣ ማደር አልነበረበትም። እንግዲህ ሆኖ አድረህ ሄደሃል። ያኔ ቃል ጎበዝ ነኝ ጠንካራ ነኝ ሽማግሌ ሳትልክ እንዴ የአባቶች ጋቢ ምናምን ምናምን ትላለች። እንግዲያውስ ዛሬ ደግሞ ቤቷ ራሱ ጭራሽ ነው ያሳደረችው ማለት ነው። ከማሳደርሽ በፊት ነው ራስሽን መጠበቅ፣ ራስን ኮስተር ማለት፣ ራስሽን ሽማግሌ ልኮ ምን ብሎ ቤትሽን ቢያድር ችግር አልነበረውም። እንግዲያውስ ያኛውም ደግሞ እንደፈለገ ሄዶ መቶ ሲያድር ምን ሲያድር አስረግዟት ጠፋ ማለት ነው። ይሄ ማነው የሚባለው? የመጀመሪያ ባሏ። አሁንም ደግሞ ይሄም ደግሞ ጉድ እንዳትሆን እንግዲህ ካወቀችበት ጥሩ ነው። ካላወቅሽበት አላወቅሽበት ነው። አሁንም መሸወድ አይቀርም ማለት ነው። ቃልን እኔ ጠንካራ ነኝ እኔ ጎበዝ ነኝ የምትይ እንደውም አያችሁ እኔ ጠንካራ ነኝ እኔ ጎበዝ ነኝ የሚል ሰው በአንዴ ነው የሚወድቀው፣ በአንዴ ውድቅ ይላል። ግን በቃ ሰነፍ ነኝ እኔ አልችልም የሚል ሰው ደግሞ ጎበዝ የሆነ ነው የሚመጣው። በምንም ነገር ያ ሰው ነው የሚጠነክረው ማለት ነው። እንግዲያስ ቃልን ተሸወደች ማለት ነው። እና ኢንሻአላህ አሁንም እንዳትሸወጂ እንደዛኛው አስረግዞሽ እንዳይጠፋ ጥንቃቄ ማድረግ ጥሩ ነው። ሴት ልጅ ስትሆኑ ኢንሻአላህ።